የሰው ወግና ስርዓት ምንድነው? የሰው ወግና ስርዓት ጥቅስና ቁጥር ምዕራፍ የሌለው ግን እሳ ደስ የሚል የእግዚአብሔር የሚመስል እግዚአብሔር የሚል ስም ያለበት ኢየሱስ የሚል ስም ያለበት ግን ምዕራፍና ቁጥር የሌለው ኪዳናዊ ያልሆነ dispensation ኑን ያልጠበቀ ነገር ይሆናል። ያኔ ብዙ ሰዎች አይለዩትም። የመንፈስ ይሁን የነፍስ ይሁን የስጋ ይሁን አይለዩትም። መንፈስ ይሁን ነፍስ ይሁን በተለይ ሁለቱ ናቸው የማይለዩት። መለየት የሚችለው አንድ ነገር ብቻ ነው፣ የመጽሐፍ ቅዱስ እውቀት። ዕብራውያን መጽሐፍ የእግዚአብሔር ቃል በሁለት ወገን የተሳለ ስለታም ሰይፍ ይልቅ የተሳለ ነው፣ አጥንትና ጅማትን፣ እዚህ ጋር ግን መንፈስና ነፍስን እስኪለይ ድረስ ይወጋል። ለምን? አሳቹ ሁለቱ ናቸው። መንፈስ አለ፣ ኪዳናዊ ነው፣ covenantal ነው፣ ኢየሱስን ያውቀዋል፣ እግዚአብሔርን ያውቀዋል። ነፍስ አለች። ነፍስ ስሜት ነው፣ የራስ ፈቃድና እውቀት ነው። ነፍስ ክፍሏ ይሄ ነው፣ ስሜት፣ ፈቃድ፣ እውቀት። ያንተ እውቀት፣ ያንተ ስሜት፣ ያንተ ፈቃድ። መንፈስስ? መንፈስ አምልኮ ነው የሚወደው፣ መገለጥ ነው ያለው። ወልድን በኪዳኑ እግዚአብሔርን በኪዳኑ ነው የሚፈልገው። በዚህ መሃል ግን ነፍስ መንፈስ ላይ ተጽዕኖ ያመጣል። መቼስ ክርስቲያንን እዚህ ቤት መተን ስጋችን ይጫወትብናል በአምልኮ ላይ አንልም። በአምልኮ እውቀት ላይ ስጋችን እንደው ምክንያቱም እዚህ መጥቶ አንቺ ልጅ አንቺ ልጅ ብሎ የሚዘፍን የለም። አንተ ልጅ የኔ ፍቅር ያላንተ መኖር አልችልም ምናምን የሚባል እብደት የለም። ስለዚህ መዝሙር ነው እዚህ ጋር ያለው እግዚአብሔር የሚል ነውና አታላይ ነገር ይመጣል። ምን አንቺ ልጅ የሚል ስጋዊ ነገር ስለሌለው፣ አንተ ልጅ የሚል ስጋዊ ነገር ስለሌለው፣ የኔ ፍቅር የኔ ማር የሚል ስለሌለው፣ እግዚአብሔር የሚል ስላለው መንፈሳዊ ይመስለናል። Soulish and spiritual፣ መንፈሳዊና ነፍሳዊ ነገሮችን መለየት የሚችለው የእግዚአብሔር ቃል ብቻ ነው። ያለዚያ ትሸውዳለህ። በነፍስ ባለ እውቀት፣ በነፍስ ባለ ፈቃድ፣ በነፍስ ባለ ስሜት ውስጥ ያን ነገር የሚያሟላ እስከሆነ ትዘምረዋለህ፣ ታስኬደዋለህ። ግን spiritual አይሆንም። Spiritual የሚሆነው ጸሎቱም አምልኮም መዝሙሩም ከላይ ያልኳችሁን ነገሮች ማሟላት ሲችሉ፣ covenantal ሲሆን፣ ኪዳናዊ ሲሆን፣ እግዚአብሔር ራሱን እንዲህ ነኝ ብሎ በገለጠበት መንገድ እንዲህ ነህ ስትለው ነው እንጂ እግዚአብሔር እኔ ግን ሳስብህ እንዲህ ትመስለኛለህ ተብሎ worship የለም። ሳስብ የሚመስለኝ እንደዚህ ነው አይባል። ራሱን በእኛ ኪዳን በገለጠበት እግዚአብሔር ሆይ ተራራው ላይ ሲና ላይ እኮ በእሳት ተገለጥ፣ አንጎዳጎድከው፣ አነደድከው፣ ተራራው ጨሰ እኮ። እግዚአብሔር ሆይ ለካ አንተ እንዲህ ነህ። ለእኛ በዛ ነው ወይ የተገለጠው? ለእኛ በልጁ አይደል እንዴ ያወቀ? ተራራው ስር አንተን ያውቅሃል እንዴ? የእስራኤል ሕዝብ ራሱ ያስጠጋሃል እንዴ? መጽሐፍ የሚለው እናንተ እና እነሱ ትለያያላችሁ። ያንን የተገለጠ አምላክ እሳቱ ነደደ፣ ተራራው ጨሰ፣ ተንቀጠቀጠ፣ ነደደ፣ መሬቱ ተሰነጣጠቀ። ወገኔ ይኸው እዚህ ጋር ይኸው አሁን እግዚአብሔር እንዲህ ሊያደርግ ነው ሊሰር አይባልም፣ አይባልም። ለኛ የተጻፈው ምን ተብሎ ነው? በጣም ለየልን። እናንተ ድቅድቅ ጨለማ ወዳለበት፣ ድቅድቅ ደመና ወደ ነበረበት፣ ወደዛ ተራራ፣ ወደሚነድ እሳት፣ ወደሚሰሙ ድምጾች፣ ወደዛ የሚቃጠል ተራራ አልደረሳችሁም። እስኪ አልደረስኩም እዛ ጋር በሉ። የለም። ቀጥሎስ እናንተ ግን ወደ ጽዮን ተራራ የሁሉ ዳኛ ወደሚሆን ወደ እግዚአብሔር የሚሻለውን ነገር ወደሚናገር የኪዳን ደም የኢየሱስ ደም ወደዚያች የሰማይቱ ከተማ ትደርሳላችሁ። አቤት ደርሳችሁ። ስለዚህ ተራራው ጋር የተገለጠውን ሲና ጋር ያን ስል እያመጣ church ውስጥ አታንጎዳጉደው። ነደደ፣ ተቃጠለ፣ ተንቀጠቀጠ። በሌላ አነጋገር እግዚአብሔር በአዲስ ኪዳን ውስጥ የሰራዊት አምላክ እግዚአብሔር ሆኖ ተገልጧል። አይደለም? አዲስ ኪዳን ከማቴዎስ እስከ ራእይ የለም እንዴ? የሰራዊት ጌታ የለም? ጳውሎስ እንዲህ አላለም? የሰራዊት ጌታ እግዚአብሔር ይባርካችሁ አላለም እንዴ? ጴጥሮስ ምን ነው ሲጸልይ የሰራዊት ጌታ አላለም? ኢየሱስ መጥቷል። የዛሬ 2000 ዓመት መሲሁ ተወልዷል። ሲጸልይ ምን ብሎ ጸለየ መሲሁ?
አቤት ተራራው ስር ሆኖ የሰራዊት ጌታ አለ አላለ? ምን ብሎ ጸለየ? የትኛውም ነቢይ፣ የኦሪት ነቢይ፣ ዳዊትን የሚያክል እጥፍ እጥፍ ብዙ አይነት መንፈስ ያለበት ሰው ያልተናገራትን ቃል ማን ጀመረ? ኢየሱስ። በአምላክ ፊት ምን ብሎ ጸለየ? ጻድቅ አባት ሆይ፣ ቅዱስ አባት ሆይ። እኛ መቼስ እላይ ሲያስቀምጡን ታች እየሆንን ተቸገርን እንጂ መጽሐፉን ይሄን አባ አባት ብሎ የሚጮህበትን የልጁን መንፈስ በልባችሁ ውስጥ ላከ። ቀጥሎስ እኛም አባ አባት ብለን የምንጮህበት የልጅነት መንፈስ ተቀብለናል። ልጅ ነህ እንጂ ባሪያ አይደለም። ዳዊት በዛ ሁሉ 150 መዝሙር ውስጥ ዳዊትና ዘማሪዎቹ የትም ቦታ ላይ አባ አባት ሆይ ሊሉ አልደፈሩምምም፣ ኪዳናቸውም አይፈቅድምም፣ አይችሉምም። ማን ብቻ ቻለ? ኢየሱስ ቻለ። ከዚያስ ለእኛ ተሰጠ ያው መንፈስ። አሁን እዚህ ጋር አምጥተህ ተራራው ጨሰ፣ ነደደ፣ ተንቀጠቀጠ። ወገኖች እኔ በቀደም የሆነ መጥፎ ህልም ሳይ ነበር። እንዲህ ነው የሚንቀጠቀጠው። ጌታ ይሄን church ያንቀጠቅጠዋል፣ ይጨሳል፣ ይነዳል። ኧረ ተው፣ እኛ ትደርሳላችሁ አልተባልንም። እዛ ተራራም ጋር አልደረሳችሁም ተብለናል። የተባልነው ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ ሰማይቱ ኢየሩሳሌም፣ ወደ ላይኛይቱ አገር በደስታ የተሰበሰቡ እልፍ አላፋት መላእክትና በደስታ የተሰበሰቡ የጻድቃን መንፈሶች፣ በመሰዊያው የተሰዉ እነ ጴጥሮስ፣ እነ ጳውሎስ፣ እነ እስጢፋኖስ፣ የኢየሩሳሌም ቅዱሳን፣ የአንጾኪያ፣ የቆሮንቶስ፣ የተሰሎንቄ ቅዱሳን በጌታ ያንቀላፉ ሁሉ ወደ ተሰበሰቡበት ወደዛ ማህበር ወደዛ ምን ብላቸዋል? ደርሳቸዋል። እዛ ጋር የገባን ሰው አታስፈራረው። እግዚአብሔር በኦሪት በብሉይ የሰራዊት አምላክ ተብሏል። አዎ። ተንቀጥቅጧል። አዎ። ተናግቷል። አዎ። በዚህኛው ኪዳን ግን አባትና አምላክ፣ አባት ልጆች ተብለን ልንጠራ ወዘተ። ባጭሩ በፊት የተናገርኩት ነገር አለ። አንድ ጄኔራል ለምሳሌ የኛ ጄኔራሎች ጦር ሜዳ ሄደው መድፉ ይተኮሳል፣ በዚህ ውጣ በዚህ ግባ ይላሉ፣ ይተራመሳል አይደለም? ጦርነት ይሆናል። እኚህ ጄኔራል እንደዛ አዋግተው ወታደሩ ሁሉ እሳቸውን ሲያይ እንዲህ እያለ መጡ ሲባል የቆመ ሁሉ እንዲህ እያለ በዚህ ተኩስ ሲሉ ብው እያደረገ እንዴት የሚያንቀጠቅጡ ጄኔራል ቤታቸው ሲገቡ ትንንሽ ልጆቻቸው ይንቀጠቀጣሉ አይንቀጠቀጡ? ልጆቻቸው ይንቀጠቀጣሉ? ህፃናቶቹ ተሰብስበው እሳቸው ቤት ውስጥ ሲገቡ ይላሉ። እናትየው ልጆች ተጠንቀቅ ትላለች። አይ church ውስጥ የምትሉትን ማለት ነው። በየቀኑ ተጠንቀቅ የምትሉን ማለት ነው። በ text ነው እንዴ የምትነግሩኝ? መተህ በጆሮዬ ንገረኝ። ሸሚዝ ተጣሟል ነው አይደል? ታዲያ ቀጥታ መተህ ሸሚዝ ተጣሟል ምን አስለፋ? በ text ነው። ችግር አለው የለውም? ፈርተው ነው። አትጨነቁ። አንዳንዱ ሰው ዚፕ ሳንዘጋ ዝም ብሎ እዚህ ቤት ውስጥ ዚፕ መዝጋትም ረስቶ የማያውቅ ሰው አለ የለም አይደል? በቃ መጥተህ ዴቪዬ ዚፑን ከፍ አድርገው ዝጋው ይባላል አይባልም? እንደዛ ነው። ነፃውን ሸሚዝ ይጣመማል የሁሉም ሰው። አንዳ ሙሽራ ላየም እንደ ሙሉ ሰርጉን እንዲህ ብሎ የሚጨርስ ቀላል እኮ ነው። እሺ ነፃ መጣ ዴቪዬ ሸሚዝ ትንሽ ጣመም ብላለች። ከቻልክ ደግሞ እኔ ስለማይታይ መተህ እንዲች እንዲች አድርገህ አስተካክለህ ብትወርድ ህዝቡም ያጨበጭብልሃል። አሁንስ ስድስተኛ ኩራት፣ ትዕቢት፣ እኔነት። እኔነት። እኛ ሀገር አንድ የሚገርም ነገር አለ። ይሁንና ግን ጥሩ ነው። በህግ አካባቢ ስሜን አታጥፋ የሚል ስም እኮ የለንም። የእኛ ስም የምታውቁት ነው። ይሁንና ኩራት pride ኃጢአት ወደ ሰው ከሚገባባቸው ኃጢአት ወደ ሰው የሚገባው በስንት መንገድ ነው? ሶስት ብቻ ነው አይደል? ሌላ መግቢያ የለውም አይደል? የአይን አምሮት ፍሬውን አየች፣ ለመብላት የሚያስጎመጅ አይደለም? የስጋ ምኞት፣ ቀጥሎስ ጥበብም ነው። Pride ኩራት፣ ትምክህት። ለዚህ የአይን አምሮት፣ የስጋ ምኞትና ስለ ጥበብ መመካት ወይም pride of life፣ እሱ ሶስቱ ሰይጣን እኛን የሚጥልበት የሚገነድስበት። ከነዚህ ሶስቱ ውጪ ሰይጣን ወደ አንድ ሰው ኃጢአትን ማምጣት አይችልም። ወይ በአይን አምሮት ነው፣ ወይ በስጋ ምኞት ነው፣ or ደግሞ pride ነው የመጨረሻው፣ the pride of life፣ የህይወት ትምክህት፣ ወይ በሀብት ወይ በእውቀት ወይ በዝና ለመከበር አንቱ ለመባል ሽርጉድ መፈለግ፣ እሱ አገልጋዩን ሁሉ ጠምዶ የሚጥለው በሽታ ማለት ነው። አገልጋዩን ሁሉ እንዲህ የሚያደርገው እሱ ነው። አሁን ፎቶ እዚህ ቪዲዮ ፎቶ ምናምን አጠራቅማለሁ እና ያስኩትን ባሳያችሁ ሰዎቹ ተንበርክከዋል። አገልጋዩ እግሩን ሙሉን እነሱ ላይ አድርጎ ሙሉ ስብከት ሲሰብክ አይታችኋል። ተንበርክከዋል እነሱ እና አድርጎ ሙሉን እየሰበከን ነው እና እነሱ ያ እንደ በረከት ነው የሚቀበሉ። ይህ ምን pride of life ነው። አገልጋዩ በቃ I am unique ነኝ፣ እነሱ አይነት አይደለሁም አይነት ነው። ናይጄሪያ ላይ ትልቅ አገልጋይ አሳይቶኛል። ሰውየው የዛው church መሪ ነው እና አሳይቶኛል። ፓስተሩ እዛ ጋር ሲወጡ ሴትዮዋ ከዚህ መንበርከክ ጀመረች፣ እሳቸው ጋር ለመድረስ ተንበርክካ በእግር አይኬድ ተነሽ እንኳን አይባልም። ተነሺ ተንበርክካ ቀሚሷን ሰብስባ እንዲህ ያለች ትሄዳለች ለመድረስ። ልክ እሳቸው ጋር ስትደርስ እጃቸውን ጭነው ነካ አድርገዋት በቃ እና እንደዚህ እንደዚህ ያለ እነዚህ ሰዎች ተወጥረዋል አልኩ። ኢየሱስን በምንድን የምናውቀው? የመንፈሳዊነት ከፍታ የሚገለጠው በትህትና ዝቅታ ልክ ነው። ላይ የነበረው ምድር ሲመጣ ነው የዋህና ትሁት የሆነው። ኢየሱስ እኔ የዋህ በልቤም ትሁት ነኝ አለ አይደለም? ከኢየሱስ በላይ መንፈሳዊ ማን አለ? ከኢየሱስ በላይ ሞዴል ማን አለ? እላይ ያለው ታች ሲመጣ የከፍታ መገለጫው ዝቅታ እንደሆነ ነገረን። የክብር መነሻው ውርደት እንደሆነ ነገረን። በመከራና በውርደት ሲያልፍ ነው እግዚአብሔር ያለ ልክ ከፍ ከፍ ያደርገው። እኛ እግዚአብሔር ከፍ ስለማያደርገን ራሳችንን ከፍ እያደረግን ተቸገርን። መጽሐፉ ምን ይላል? ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ያደርገዋል። መድኃኒዓለም ራሱ ነው የሚያወርደው እግዚአብሔር። የሚሻለው ራስን ከፍ ስታደርግ እግዚአብሔር ስለሚያወርድህ ቀላሉን ዘዴ ልንገራችሁ። እግዚአብሔር ከፍ እንዲያደርግ አንተ ራስን ምን አድርግ? ራስ ላይ ባደረግከው ተቃራኒው ነው የሚያገኝህ ነው። ራስን ከፍ ካረክ እግዚአብሔር ያዋርድሃል። ራስን ካዋረድክ እግዚአብሔር ከፍ ያደርግሃል። ውጤቱ አንተ ራስ ላይ ባደረግከው ድርጊት። በክብር ስፍራ በተጠራ ቁጥር ዘለቅ ይባትበል እዚህ ትሪቡኑ ላይ ተባለ። ኢየሱስ ግብዣ ውስጥ ገብቶ እንዲህ ሲያይ ሰዎች እየመጡ ፊት ለፊቱ ላይ ይቀመጣሉ። እንትኑ ላይ ገቢናው ላይ አንዳንድ የድሮ ባላምባራስ ሁሉ አለ። የሙሽራው ወንበር ላይ መጥቶ የሚቀመጥ ተነሱ እንዳትል የሰፈሩ ታዋቂ ሰው ናቸው። በቃ የሚወዱ ገቢናው የትም ጥራቸው ፊት ለፊት። የጴንጤ ሰርግ ላይ ፊት ለፊት ስላልተቀመጥኩ ብለው አኩርፎ የወጡ አውቃለሁኝ። አንድ ወንድም እዚህ ስናጋባው ሰርከስ ግቢ ያው ሰፈር ሰው ናቸው መጡ ቁጭ አሉ። እንዴ በእኛ church በእኛ ሰርግ እሳቸው ምን አገባቸው? ሙሉን የያዝነው ፕሮግራሙን ምኑንም ምኑንም የቀረበውን ነገር ሁሉ ምን ባርከው እኛ ስንሆን አኩርፈው ወጡ። ገቢና የለመደ ሰው፣ የክብር ወንበር የለመደ ሰው በጣም ችግር አለበት። ስለዚህ ኢየሱስ አየ፣ እየመጡ በቃ ተደረደሩ። አየና ሰው ወደ ግብዣ በጠራህ ጊዜ ዝቅ ባለው ቦታ ሄደ ተቀመጥ። ያን ጊዜ ባለቤቱ ያይና እባክህና ወደዚህ ቦታ ሲል በሰው ሁሉ ፊት እየታየ ክብር ይሆንልሃል። ነገር ግን የክብር ቦታውን ስትይዝ ባለቤቱ ይመጣና እባክህ ይህ ቦታ ይፈለጋል ይልሃል። ያን ጊዜ እያፈርክ ወደ ታቹ መውረድ ትጀምራለህ በሰው ሁሉ ፊት። በስማም ምን አላቸው? በተጠራህ ጊዜ የክብርን ቦታ አትያዝ፣ ምናልባት ካንተ የሚበልጠው መጥቶ ሊሆን ይችላል። ምክንያቱም ኢየሱስን እዚህ ግባ ያለው የለም። ኧረ የእግዚአብሔር ልጅ መጣ ፊት ለፊት ይቀመጥ ያለው የለም። የክብር ንጉሥ ይግባ የሰገደለት የለም። ማን ይግባ ማን ይምጣ መሃላቸው አያውቁም። አንድ የ30 ዓመት ወጣትና የሆኑ አንድ ላይ ግትልትልትል ብሎ የሚከተሉ የሆኑ ወጣቶች እንደገቡ ታይቷል። ኢየሱስና ደቀ መዛሙርቱ የገሊላ የገበሬ ማህበር ወጣቶች እንዲህ ተክተልትለውት ገብተዋል፣ ቁጭ ብለዋል። አየ ኢየሱስ እዛ ግብዣ ላይ ብድግ ብሎ በተጠራ ጊዜ በግብዣ ቦታ ላይ የክብርን ቦታ ተሽቀዳድማ አትያዝ፣ ምናልባት ካንተ የሚበልጠው መጥቶ ሊሆን ይችላል። ደስ አይልም? እኔ እንኳን የክብር ጌታ ፊት ለፊቱን አልያዝኩም አለ። ምንድን ነው እንዲህ ያደርጋችኋል? ይሄን የሚያስተምረው እሱ ተዋርዶ አይደለም፣ ክብር ስላጣ አይደለም። ይሄን የሚያስተምረው ለደቀ መዛሙርቱ ነው። እኔን እዩኝ፣ የሰው ግብዣ ላይ እንኳን ፊት ለፊት ቁብ ልበል አላልኩም። እኔ የሚገባኝ እንኳን ልታይ ልታይ አላልኩም። ላንግስ ሲሉኝ ወደ ተራራ ሸሸው፣ ገቢና ሲሉኝ ኋላ ተቀመጥኩ። ከኔ ተማሩ ነው። ገብቷቸዋል። ከኢየሱስ ተማሩ ነው። አይቻል አንዳንድ ሰው በቃ አገልጋይ ስለሆነ ብቻ መብቱ የሚመስለው በግብዣ ቦታ ላይ ምንም ኪሱን ማይዳብስ በቃ አገልጋይ ነው ይበላል። ከዛ በኋላ እኛ እንደምንከፍል ወይም እናንተ እንደምትከፍሉ ተማምኖ የሚገባ። እሱም ቪዲዮ ባሳያችሁ እኔ በጣም በእምነት ነው መውጣው ምገባዋል። ማን ነው ከዛ እምነቱን ላደንቅ መስማት ጀመርኩ። በእምነት ነው። አሁን ሆቴል ስገባ ብር አልይዝም አለ። በኪሴ ብር ሳልይዝ ነው ምገባዋል። እንዴት አለው ሰውየው ራሱ አይታል። እንዴት ሲለው አምኜ ምን ሲለው ከኔ ጋር አብረው ያሉት እንደሚከፍሉ አምናለዋል። ይሄ እምነት ነው ወይስ ቴክኒክና ታክቲክ ነው? እምነት አይባል። በቃ ይሄ ምንድነው? አገልጋይ ስለሆንክ ሰው የመክፈል ግዴታ አለበት፣ እኔ መብላት መብት አለኝ። እንደሱ አይደለም መሆን ያለበት። Anyways ምን ልላችሁ ነው? ኩራቶቻችን pride ኦቻችን በብዙ መንገድ ይገለጣሉ። በብዙ መንገድ እማቃቸዋለሁ። ከዚህ church እውነት ለመናገር ሀሜት አይደለም፣ ስለወጡ አይደለም፣ ትተውን የወጡ አገልጋይ ለመሆን እየፈለጉ ነቢይ መሆን እየፈለጉ ነው ምናምን ብቻ የሆነ ወይም አገልጋይ መሆን እየፈለጉ የለቀቁ ወንድሞች ትልቁ ችግራቸው መዋረድን ትህትናን መቀበል ስለከበዳቸው፣ ጭቃ ማብኳት ክብር ማጣት ስለመሰላቸው፣ ቆሻሻ ሰብስበው ማቃጠል ውርደት ስለመሰላቸው ለስራ ጽዩፍ ናቸው። ያገኘዋትን ብር የሆነ ልብስ ገዝተው ተኳኩለው ሽቶ ተነፍተው መውጣት መግባት ይሄ ወንድነትም አይደለም መንፈሳዊነትም አይደለም። ጽዩፍ ቆሻሻ መንካት ማይወዱ ጭራሽ ሊመክሩ የሚፈልጉ ዴቭ አንተ አገልጋይ ነህ አይደል? ምን እዚህ ጋር አበባ ምናምን መከርከም ምን ያደርጋል? እና አንተ አሁን አገልጋይ ነህ፣ በቃ መሸት አድርገህ መምጣት ያለ ቤት ውልና አለኝ። እውነቴን ነው የምላችሁ። እስቲ እንደሆነ ነገር በለኝ ስለው ማለት ነው እኔ ነኝ ፊት የሰጠሁት ለነገሩ ማለት ስላስለቀስኩት መክሬ መክሬ ነግሬ ነግሬ ተቆጥቼ ስላለቀሰ ሞራል እንዲሰማው ብዬ እስቲ ደግሞ አንተ የምትለኝን አልኩት። እውነት እኔ እንደዚህ አልጠበቅኩም። እናንተ አሁን አገልጋይ ነህ፣ እግዚአብሔር ሰው ነህ። በቃ ሰዋን 12 ሰዓት አይደል ፕሮግራም አለኝ። አንተ 12 ተኩል ላይ ነው መምጣት ያለብህ እዚህ እና እኔ አሁን አበባ ነው የምትከረክመው ምንድን ነው ማለት ነው? እንደዚህ አይነት ሰዎች አቤት pride pride። ዋናው መምህሩ እነ ጴጥሮስ እስኪሸማቀቁ ድረስ ፎጣ አስሮ እግር ሊያጥብ ከተነሳ ሳህንና ውሃ ካቀረበ ከመምህሩ የሚበልጥ ደቀ መዝሙር አለን? የምን አንጀማን የምን ጉራ ነው? ሁላችንም ምንድን ነው እንዴት እንዳደግን አይታወቅም። እንዴ ሰፈር ምንድን ነው church አካባቢ ስንመጣ እኮ ስንቀይር መንቀባረር ያመጣው እግር ከፍቶ መሄድ የሚጀመሩ ተውት። ሌላ ቢቀር እንዴ 70ዎች ውስጥ 80ዎች ውስጥ ነው እኮ የነበር ነው። ኑሮ እንዴት እንደሆነ እናውቃለን። እንዴት እንደተኖረ አይታወቅም። ሁሉም ምንድን ነው church ምንድን ኧረ ተው ተው፣ እንደሱ አይደል። ከዛ ነው ያነሳን፣ ከዛ ነው ያመጣን አይደል እንዴ? 70ም 80ም 90ም የኖረ በሙሉ አንድ አይነት ኑሮ ነው የኖረው። ብር ያለውም የሌለው ምንድን ነው የታወቀ። እኛ ሀገር እኮ ብርም ቢኖርም ምግቡ ያው ነው። እውነት ውሸት፣ እውነት ውሸት። ያው ጤፍ ነው የሚመጣው፣ ያው ጤፍ ነው፣ ጤፍ ነው፣ ጤፍ ነው፣ ጤፍ ነው፣ ጤፍ ነው። ከዛ የዓለም ካርታ ይመስል ቂጣ አለ፣ እሱ እንዳለ ቋቋ ነው። ከዛ ከመጣ በኋላ ምናምን ህዝብ ላይ መንጠር አያስፈልግም። አቡካ ቆሻሻ ሰብስብ አያቸዋለሁ። ልክ በዚች ዞሮ ይመጣሉ በሽንት ቤት ሲያውኝ እዛ ጋር አካፋ ይዣለሁ። ሹልክ ይወጣል፣ አየዋለሁ። አካፋ ያዝ እንዳልለው እኮ mic ግን ካልተሰጠኝ ካልጸለይኩ የሆነች ቦታ ስመጣ ወይ እንትን ያልኩ ቆሻሻ እየሰበሰብኩ እያቃጠልኩ ነው። ከዛ በኋላ እልም አንዱን አስቆምኩት። ና ና እንዳትሄድ እንዳትሄድ፣ መኪና ይዞ ሊወስደው የመጣውን ሰው እንዳትወስደው፣ ውረድ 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 ከገቢና። እኔ እዚህ ቆሻሻ ማቃጠለው የእናቴን ግቢ ነው እንዴ? ምን ማለት ነው እንዴ? ከተጀመረ እናወራለን ለማለት ነው። ሁሉም እንደዚህ ነው። እውነት እውነት እላቸዋለሁ፣ ይኸው በሱ ፊት ነው ማውራው። ብዙዎቹ ማገልገል እየፈለጉ ወይም ነቢይ መሆን ወይ ምናምን መጸለይ እየፈለጉ የሸሹ ሰዎች ሁሉ ጽዩፍ ቀብራሮች፣ ተጣጥበው ተኳኩሎ መዞር የሚወዱ ወንድም እህቶቻችን ስለሆኑ ሴቶቹ እንኳን ባሬላ ሲሸከሙ እዚህ ያሉ እህቶቻችን የሚሰሩ ስራ የጉልበት ስራ አንዳንድ ወንድ ክርስቲያኖች ፈርዘው ምናምን የሚዞሩትን እነሱን ይበልጣሉ። እዚህ ካሉ እህቶቻችን የሚያገባ ወንድ ራሱ የተባረከ ነው። እግዚአብሔር የባረከው ነው እነሱን የሚያገባ ብፁዕ ነው። ይሄን ይመስላል። እናንበው ጥቅሱን። ያዕቆብ 4:10 አውጣ። Pride ኩራት አምልኳችንን ያግታል።
አንደኛ ጴጥሮስ 5:5፣ ያዕቆብ 4:10 በጌታ ፊት ራሳችሁን ምን አድርጉ? አዋርዱ፣ ከፍ ከፍም ያደርጋችኋል። ሰዎች ከፍ ያለውን እግዚአብሔርን ማምለክ የሚያቅታቸው ራሳቸውን ከፍ ሲያደርጉ። ስለዚህ ራስን አዋርድ። አምልኮን ከልካይ ነው pride፣ ኩራት። አትሳቀቁ። ኩራትም ፍርሃትም አያስፈልግም ለአምልኮ ማለት ነው። አሁን አርብ ቀን ለምሳሌ እንግዲህ የአርቡን ምሳሌ ለመውሰድ እዚህ የምስጋና ፕሮግራም አለን። ጥሩ ነው፣ ትመጣላችሁ፣ ቤቱ ይሞላል። የሚያመሰግን ወንድም አንድ ሰው ውስጡ መንፈስ ቅዱስ እንደው አመስግን አመስግን ያለው ብዬ አንዳንድ ጊዜ አንድ ደቂቃ ሁሉ ጠብቃለሁ። እኔ 10 ሰው ነው መነሳት ያለበት። ያን ምንድን ነው ሲባል ወይ ኩራት ነው ወይ ፍርሃት ነው፣ ከሁለት አንዱ የሚሆን። ተነስቼ ስናገር ዞር ብሎ ሰውና ይሄ ዶክተሩ ነው አይደል ቢሉኝስ፣ okay እቺ ዶክተርነት ነች ማለት ነው፣ ኩራት ነች ማለት ነው። ሌላው ደግሞ እዛ ጋር ልክ ላመሰግን ስል ቢጠፋብኝስ፣ አማርኛው ካፌ ላይ ቢጠፋስ፣ እቺ ደግሞ ፍርሃት ነች፣ ፍርሃት ነች እንጂ ማን ይሙት አርብ ልታመሰግን መጥተህ የሚያመሰግን አንድ ሰው መንፈስ ቅዱስ አመስግን አመስግን ያለው አንድ ሰው ስለ 11 ሰው ነው መነሳት ያለበት። ኧረ በገላገል ብዬ ነው ለአንዱ መስጠት ያለብኝ። እኔ ግን አንድ ደቂቃ እጠብቃለሁ። የለም የራሱ ጉዳይ። ምክንያቱም አርብ የመጣሁት እኔ ላመሰግን፣ እኔ ማመስገን ፈልጋለሁ። እያንዳንዷን ሳምንት ይሄን ሸክላ ይዘህ እንደ የውጭ አደጋ ብቻ እኮ አይደለ፣ የውስጥ አደጋም አለ። አብዛኛው ሰው የሚሞተው በውጭ አደጋም ስለሆነ ደህና ነበር እኮ ትላንትና ወገቤን አለ በዛው ቀረ እኮ ነው። ከሲኖ ትራክ የሚበልጠው ነገር ተሸክመ ነው የምትዞረው። ትላንት እኮ ደህና ነበር እንዲህ አለ አፈነኝ አለ በዛው ቀረ። እንዴ አንተ 100 ሰው ሲሞት እኮ 90ው በውስጡ ባለው ነው የሚሞተው። ከውጭ እኮ ብዙ የለም። እና ይሄን ሟች ገላ ይሄን dead man walk ይሉታል ነጮች። Already dead man walk ነው የሚሄድ የሞተ ማለት any time ወይ ትላንት አይቼው አምሮበት ጉንጩ ወፍሮ ሰሞኑን ይባላል። የለም ድፍት ይላል። ለመለመ ስትለው ይሄዳል። ዘመናችን እንደ እንፋሎት ነው። ታይቶ እንደሚታይ ጤዛ ነው። ስሄድ አየሁት ስመለስ አጣሁት የሚባለው የልጆች ጨዋታ ማለት ነው። ሰው ነው እሱ። ልጆቹ ተሳስተው ነው። ስሄድ አየሁት ስመለስ አጣሁት። እዛ እንትን ይላሉ በልጅነት አይደለም ሰው ነው። ጋሽ ከሌ ጠዋት ስንሄድ አየነው ስንመለስ አጣነው። እውነት ውሸት? እና ስለዚህ ምን እናርግ? ምንም ትብቂት የአምልኮ እድል በጣም የተባረከ እድል ነው። እዚህ ምድር ላይ ስትኖሩ ብዙ አይነት እድሎች አሉ። አንዱ ትልቁ የተባረከ እድል እግዚአብሔርን ማምለክ መቻል። ይህን እድል አትጡ ማለት የሆነ ሰዓት ላይ ሊቆጫችሁ ይችላል። ለማምለክ፣ ለመዘመር፣ ለመስገድ እየፈለገ አልጋ የያዘ ስንት ሰው አለ። መቼ ነው ተነስቼ church የሚሄደው እንደው አምላኬን ባመልከው የሚል ስንት ሰው አለ መሰል። ኧረ አምልኮ ናፈቀኝ የሚል እኮ አለ። የሰው ሀገር ላይ ሄዶ ክርስቲያን የሌለበት ዓለም ጋር ሄዶ ወይም ሀገር ጋር ሄዶ የአምልኮ ያለ አምላኬን የት አባቴ ላምልከው የሚል ስንት ሰው አለ መሰል። እና ቶሎ ቶሎ ማምለክ ይሻለናል። አንደኛ ጴጥሮስ 5:5 ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ስለዚህ shame አይሰማችሁ፣ አትፍሩ፣ ደግሞ አትኩሩ። Pride የአምልኮ እንቅፋት ነው። ማምለክ ስትፈልግ ወይም መዘመር ስትፈልግ ወይም መጸለይ ስትፈልግ ብድግ ብለህ ማህበሩ እድል ሲሰጥ ጀምረው። ሰው ምን ያደርግሃል? ሁላችንም የምናውቀው አንድ ጥቅስ አለ። ምን የሚል መሰላችሁ? እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው፣ ሰውን መፍራት ግን ወጥመድ ነው። እሷን አንጠቅስ። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ሰውን መፍራት ወጥመድ ነው። ምን ማለት ወጥመድ ምንድን ነው? አቤት እንዳትራመድ እግርን የሚይዝ እንዳትን የሚያደርግ ነው። ከዛስ ማን ነው ወጥመዱ ሲባል ሰውን መፍራት ወጥመድ። ብዙ ሰዎች ወደ ጌታ መምጣት ይፈልጋሉ። ሙስሊሞች ውስጥ አሉ by the way ብዙ እህቶች ወደ ጌታ መምጣት የሚፈልጉ፣ አንዳንድ ወንድሞችም አሉ ወደ ጌታ መምጣት የሚፈልጉ። ችግራቸውን ወጥመድ ሆኖ የያዛቸው እግራቸውን ፍርሃት፣ የቤተሰብ የሀገሩ ፍርሃት አሉ ብዙ ፍርሃት ቀስ ያለ ነው እንግዲህ ሰው መፍራት ምንድነው ባጭሩ ወጥመድ አምልኮም ላይ ይገለጣል። አሁን አንዳንድ ሰው አለ እዚህ ጋር በሰማይ ነህ አሜን፣ ላይ ገብተሃል አሜን፣ ልጅ ነህ በቀኙ ቁጭ ብላል አንበሳ ነህ ካልኩት በኋላ mic ብሰጠው እስቲ ጸልይ የሚባል ላብ ቁር ወይ እግሩ እንደዚህ እንደዚህ የሚል ማለት ነው። አትፍራ። ለምን? አምላክ እግዚአብሔር ነው። በአንተና በእግዚአብሔር መካከል ኢትዮጵያ የለችም፣ አበሻ የለም፣ አባላት የሉም። በአንተና በእግዚአብሔር መካከል ኢየሱስ ነው ያለው።
በኢየሱስ በኩል አብን እይና ስገድ፣ ጸልይ፣ ተናገር። ሰው ቢፈልግ አሜን ይበል፣ ቢፈልግ አሜን አይበል። ምን አገባ? አማርኛ ቢጠፋብህ አማርኛ ጠፋብህ አይልህም እግዚአብሔር። ምን አስጨነቀ? ምን አስፈራ? አርብ ደግሞ ስናመሰግን ከአርብ አርብ ያደረሰህ እግዚአብሔር። እዚህ ያለ ህዝብ ማን ነው ከአርብ አርብ ያሻገረክ? ማን የደገፈ? ማንን ነው የምትፈራው? እዚህ ያለ ህዝብ የሆነ ነገር ብትሆን እንኳን ከሆንክ በኋላ ነው የሚሰማው። ማንን ነው የምትፈራው? እኔ ከአርብ አርብ ያደረሰኝ እንዲህ ተሸክሞ ሰው አለ እንዴ? እና ይህን ሁሉ ያሳለፈኝን እግዚአብሔርን የኢትዮጵያን ህዝብ አልፈራም። ምንድን ነው ኢትዮጵያ ህዝብ እኮ ከሞትክ በኋላ ነው ውይ ተበላው የሚል። ቀብር ላይ እንኳን ወይም ደግሞ ድንኳን እንኳን መጥቶ የሚያለቅሰው የአንተ ጉዳይ አሳስቦ ሳይሆን ሊያስመዘግብ ነው። ያልሞቱ አሉ፣ ላልሞቱት ሊያስመዘግብ ነው። መጥቶ ፊት ለፊት በቃ ወይኔ እኔ እኮ አልሰማሁም፣ መንገድ ላይ ነበርኩ፣ መኪና ቆሞ መንገድ ተዘግቶ ይላል። የሞተ ሰው አይሰማ። እቺ ሁሉ ወሬ ለማን ነች? ለቅሶ ነች? ሪፖርት ነች እኮ ሪፖርት ነው። ያተረፈህን አምላክ መጥተህ አታመሰግንም። ስለዚህ ትዕቢት ወይም ኩራት ወይም እኔነት ወይም ትምክህት እግዚአብሔርን እንደሚገባ እንዳናመልክ ያደርጋል። እንደሚገባ እንዳናመልክ ማለት ምንድን ነው? አቤት እንዳንጨፍር ማለት አይደለም። ገብቷችኋል አይደል? እንዳንጨፍር ማለት አይደለም። ማምለክ ማለት ለእግዚአብሔር መገዛት ማለት፣ በሁለንተና መገዛት፣ ራስን ማስገዛት፣ ገንዘብን ማስገዛት፣ ሀብትን ማስገዛት፣ እውቀትን ማስገዛት፣ ክብርን ማስገዛት፣ ታዋቂነትን ማስገዛት ወዘተ ወዘተ ማለት ነው። አንዳንድ ጊዜ ይገርመኛል። እኛ ሀገር እንደው ክርስቲያን ሀገር ነን እንላለን እንጂ የውሸት እኮ ነው። እነዛው አረመኔ ያልናቸው እና አሜሪካ ላይ ያሉ አንዳንድ ታዋቂ ሰዎች ክርስቶስን ለመግለጥ ግን ወደኋላ አይሉም አይደል? እኛ ሀገር ላይ እንደውም ሀገረ እግዚአብሔር እየተባለች ብዙ ስለ እግዚአብሔር አውርተው አያውቁም ነበር። ትንሽ እኚህ አሁኑ ይሻላሉ። እግዚአብሔር ኢትዮጵያን ይባርክ ይላሉ ቢያንስ። ድሮች እኮ ዝም ጭጭ ነው፣ ግን የእግዚአብሔር ሀገር ትባላለች። ይሄ የአሜሪካ ፕሬዚዳንቶች ከመጀመሪያው እስከ መጨረሻ ሁሉም የእግዚአብሔርን ስም እንደጠሩ ነው እዚህ የደረሱት። ትራምፕ የሚያወራው ንግግር እኮ ንግግር ስብከት ነው ይመስለው አይደል? ኢየሱስን የኔ boss ነው ይለዋል፣ አለቃ የሱ ነው ይላል። የአሜሪካ አምላክ ኢየሱስ ብቻ ነው፣ ሌላ አምላክ አናቅም ይላል በአደባባይ። እንደዚህ አይነት ሀገሮች አሉ እና pride የለም። መሪ ሆኖ ስለ እግዚአብሔር በቀላሉ ያወራሉ። ታዋቂ ሰዎች ሆኖ ስለ እግዚአብሔር ያወራሉ። ምናልባት በቀደም አንድ እያየሁ ነበር እና እንግሊዛዊ ነው፣ ታዋቂ ስፖርተኛ ነው እና እንዴት ነው royal family ዎችን ጎብኝታቸው ታውቃለህ ይላል። ንግስት ኤልሳቤጥ ቤተሰቦቿ ምናምን አይታችሁታል። Royal family ዎች እንዴት ነው አይታቸው ታውቃለህ? ጎብኝታቸው ታውቃለህ? ምናምን royal family ማለት አለ። አይ queen ኗን ንግስቲቱን ምናምን አለ። እኔ የማውቀው አንድ royal family ነው፣ ዮሴፍ ማርያምና ኢየሱስ royal family እሱን እነሱን አውቃለሁ፣ ሌላ አያስፈልገኝም። ታዋቂ ሰው ነው እንግዲህ አስብ። እዛ ሀገር ንግስቲቱ የበላይ በሆነችበት ቤተ መንግስቱ ብርቅ በሆነበት ቦታ ላይ እንደዛ አይነት ቃለ መጠይቅ ላይ royal family ነው አይደል? ዮሴፍ ማርያምና ኢየሱስ፣ የኔ royal family ያኛው ነው ሌላ አላቅም ሲል ትልቅ ነገር ነው። እነዚህ ሰዎች ምንድን ነው ታዋቂነታቸው፣ ዝናቸው፣ ምናቸው ሁሉ ለእግዚአብሔር ለመገዛት ወይም እግዚአብሔርን ለማምለክ በአደባባይ እርሱነቱን ለማወጅ ምንም ኩራት ያልያዛቸው፣ ክብር ያልያዛቸው፣ እውቅና ያልያዛቸው ሰዎች ናቸው። ይሄ በቃ ትክክለኛ አምልኮ። እነዚህ እውነተኛ አምልኮ የሚያመልኩ ሰዎች ናቸው። የግድ መዘመር አይደለም አምልኮ፣ ታውቃላችሁ፣ መገዛት ነው ማለት የበላይ እንዳለ፣ ልዑል እንዳለ፣ ፈላጭ ቆራጩ እንዳለ፣ አምላክ እንዳለ በማንም ፊት ለመናገርም ይሁን ይህን ነገር ለመግለጥ እፍረት የሌለው ሰው እሱ እውነት pride ስለሌለ በውስጡ ኩራት፣ ትምክት ስለሌለ ራሱን ዝቅ ያደረገ ስለሆነ በአምላክ ፊት ማምለክ ይቀለዋል። ማምለክ አይቸገርም። Pride ግን፣ ትምክት ግን፣ እኔነት ግን፣ ኩራት ግን ከእግዚአብሔር በታች ራስን ላለማስገዛት እንደነ ሳዳም ሁሴን ተወጣጥሮ ለገመድ፣ እንደ ሙአመር ጋዳፊ ተወጣጥሮ እንደዛ ሆኖ ለመሞት ያበቃል ማለት ነው። ከመጀመሪያው እንደው ኩራት church ውስጥ እንኳን ሲገባ አደገኛ ነው። መጽሐፍ ቅዱስ ኩራት፣ ትዕቢት፣ እኔነት ምናምን በጣም መጥፎ እንደሆነ ይነግረናል። እንደውም የሚለው በሌላ ኃጢአት የወደቀ ሰው በዛ ኃጢአት በሚያመጣ ውጤት ውስጥ ሲወድቅ፣ በትዕቢት የተወጠረ ሰው ግን የሚወድቀው በዲያብሎስ ፍርድ ነው ይላል። አይደለም? ለምሳሌ ከእናንተ መካከል አዲስ ክርስቲያንን የቤተ ክርስቲያን ሽማግሌ አታድርጉት አለ። አዲስ ክርስቲያን የቤተ ክርስቲያን መሪ ሲሆን ቀጥሎ ምን ይሆናል? ና ላስተምርህ ብለው አይሰማኝም።
እናንተ ይጸልይልን አይሰማም። አዲስ ነው። Church ደግሞ መሪ አድርገነዋል። ከዛ ቸርቹን እንደመጣበት ሁኔታ ነው የሚያደርገው። እውነት ውሸት? ዶክተር ነበረ፣ ግን መጣ። ገና ሳናጠምቀው የ church ሽማግሌ ያደረግነው በሳምንቱ ደም ካልቀዳን፣ ደም ካላዋጣን፣ ደም ቅዱ እያለ ህዝቡን ሁሉ ደም ሲመጥ ይውላል ማለት ነው። አይደለም? ገና ስላልሆነ እዚህ ጋር ምን እንደሚሰራ አያውቅም። ማዘርን ላስመርቅ ሄጄ ቴዎሎጂ ተምራ ልትመረቅ ከዛ ሲሄድ የሚያስመርቀው ሰውዬ ሰውን ተደረደርነውን አንዴ ብሎ ሲገፋን ሁላችንም ወደቀን ማለት ነው። በኋላ ስሙን ሲጠሩ ስንሰማ ሰውየው የደርግ ወታደር ነው። አየሁ አይደል? Church ውስጥ ስትመራ ሳትቀየር አዲስ አማኝ የሆነ ነገር ሲሆን እንደዛ ነው የሚሆነው። ተያይዘን ወደቅን። የሆነች የድሮ ባለፊልም ካሜራ ነበረች፣ እሷን ይዤ ወደኩ ከሰው ጋር። ምን አይነት ጉልበት እንደሆነ አላውቅም። በዛ አገር ቢጠብቅበት ጥሩ ነው። ግን ምንድን ነው ትመጣና አዲስ ከሆነ በጣም አደገኛ church ውስጥ እንደየመጣህበት ነው የምትሆነው። አይሰማህም፣ አይሰማህም። እንኳን መሪ አድርገው አይደለም ዛሬ ጌታን የተቀበለ ሰው ጋር ገና የተጠመቀ ወንድም ጋር የጸሎት አጋንንት ማውጣት ምናምን ውስጥ ይዘው መግባት ጥሩ አይደለም። መንፈሱ ሲጮህ ከዛ በኋላ church ካልከፈትኩ ነው ወዲያው በጣም አደገኛ እኮ። ኧረ በእናትህ ቆይ የደቀ መዝሙር ትምህርት አለብስ አይሰማህም። ወዲያውኑ ይፈልጋል። እነዛ ነው ወንድሞች። የሆነ ሰፈር ከፈተ church ሲባል ትሰማለህ። ከምሬ እኮ ነው። እንደዚህ አሳዩኝ ልጆች የሆነ ፎቶ ዴቭ ይሄ እኮ ነው ልጁን ይሄ አሉ ከፍቷል እኮ church አሉ። እኔም አውቀው ከነክሩ ሲመጣ ነው። መጠመቁንም መድኃኔዓለም ያውቃል። የሆነ ብልጭ ብሎ ድርግም ያለ ልጅ ነው። የሆነ ሰፈር ሄዶ church ከፈተ። ይህ ምስኪን እህቶች ተንጋግተው ይሄዳሉ። አንድ 6 ወር ይበላቸዋል ማለት ነው። እና ቶሎ የመጣ ሰው በጣም አደገኛ ነው ማለት አብስለኸው አቆይተ ምናምን ነው ወደ እንደዚህ ይመጣው። ወደ ምን ውስጥ ይገባል? እንደዚህ አይነት ሰው ትምክት ውስጥ ይገባል ወይም ትዕቢት ውስጥ ይወድቃል። ከዛስ በኋላ ምን ይላል? አዲስ ክርስቲያን የቤተክርስቲያን ሽማግሌ እንዳታደርገው፣ ምክንያቱም በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ። ዲያብሎስን ወደ ፍርድ ያመጣው ምኑ ነው? ትዕቢቱ ነው። የነበረበት position። አንተ በእግዚአብሔር ፊት ልትጋርድ የተቀባ ኪሩብ ነበርክ። በእግዚአብሔር ዙፋን ፊት እንዲህ ክንፉን ዘርግቶ እንዲቆም ስልጣን የተሰጠው ሚካኤልም ገብርኤልም የሌላቸውን ቦታ የያዘ መልአክ ነበር። ያንን ቦታ ስለያዘ ነው እንግዲህ ትዕቢቱ የመጣው። መጨረሻ እንዴት እንደሆነ የምናውቀው እና በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ። ስለዚህ ትዕቢት አምልኮ እንዳናመልክ፣ ለእግዚአብሔር መገዛት እንዳንችል፣ ራሳችን እንዳናዋርድ በእግዚአብሔር ፊት ያደርገናል። እሺ፣ ስምንተኛ ሰውን መፍራት። ሰውን መፍራት ምሳሌ 29 ቁጥር 25 ላይ የአምልኮ እንቅፋት አንዱ እሱ ነው። መጽሐፍ ምን ይላል? እንግዲህ ሁሌ የምናውቀው ከልጅነታችን ጀምሮ የጥበብ መጀመሪያው እግዚአብሔርን መፍራት ነው ብለው ብቻ ነው ያደግነው። ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል። ሰውን መፍራት ምን አንተ መጸለይ የፈለግ ልጸልይ ስል ማህበሩ አማርኛ ቢጠፋብኝስ፣ ልዘምር ስል ድምፄ ህ ብሎ ቢጠፋስ ስትል አትገለጥም፣ አትወጣም። ወጥመድ ይዞሃል። ምን የሚባል? ሰውን መፍራት የሚባል ወጥመድ። መፍራት ያለብህ የቤተ ክርስቲያን ሽማግሌዎችና አገልጋዮች፣ እሱ የግድ ነው። ለእሱ ደግሞ ጥቅስ ስላለን ማለት ነው። እነሱን ልትፈራ ልታከብር ይገባል። ለምን? አካሄድህን ስለሚገመግሙ፣ በርታ ጎሽ ጎሽ ስለሚሉ፣ እፈነዳለሁ ስትል ግን ክልክል ስለሆነ ጎሽ ጎሽ የሚሉ፣ በሁሉ ነገር የሚያግዙ፣ በጸሎት የሚያግዙ፣ ለአገልግሎት ሲሄድ እንዴትም ተጠርተው ተደዋውለው ነው። ሁሉም ሳይጸልይልኝ ወይም የተገኘው ሽማግሌ ሳይጸልይልህ አትሄድም አይደል? አትሄድም። ለምን? ኢየሱስ እውቅና ስለማይሰጠው። የሄድክበትን አገልግሎት ኢየሱስ እውቅና አይሰጠውም። ኢየሱስ እውቅና የሚሰጠው በቤተ ሐዋርያት ስራን ያጠና ይገባዋል አይደል? ሐዋርያ ጳውሎስን የሚያክል ሐዋርያ ጳውሎስን የሚያክል ኢየሱስን እንዲያየ ኢየሱስን ያላዩ ሽማግሌዎች ናቸው የጸለዩለት። ለምን? የእግዚአብሔር መንግስት ነው የምንለው። የእግዚአብሔር መንግስት ውስጥ order አሰራር አለ። የመንግስት እንኳን ቀበሌ ምናምን አሰራር አለ። በእግዚአብሔር ስርዓት ውስጥ፣ በእግዚአብሔር መንግስት ስርዓት ውስጥ አሰራር አለ፣ መዋቅር አለ። ያን መዋቅር ደግሞ ግለሰብ አያቋቁመውም፣ ሽማግሌ አያቋቁመውም፣ መንግስት አያቋቁመውም። መንግስት የሚሰጠን ፈቃድ እንኳን አላቋቋመውም። ያ already በጢሞቴዎስና በቲቶ የተደነገገ በሐዋርያት ስራ ላይ ልምምዱን የምናውቀው ስለሆነ እውቅና ያገኛል። ለምሳሌ ሀብቴ አንድ ጊዜ ለሆነ ነገር አዲስ አበባ ሄደ።
እዛ ያሉ የእኛ ወንድሞች ደግሞ አገኙትና ሀብትዬ በዚህ አጋጣሚ እኛንን ማገልግለን አሉት። ሽማግሌዎችን ጠይቆ አልነገርኳቸውም፣ እናንተ እንደማገለግል አልነገርኳቸውም። አሁን እንደዚህ ስለ አንድ እንዴ ምን ነው ጌታን ለማገልገል ደግሞ አጥቢያ ጸልያ ከላከችው በኋላ፣ አጥቢያ ጸልያ ከላከችው በኋላ ራስን submit ማድረግ ሐዋርያዊ ግዴታ ነው፣ መጽሐፍ ቅዱሳዊ ግዴታ ነው። እኛ ግን መስለን ምንድን ነው የእግዚአብሔር ቃል አይደለም ምናምን ስለምንል ነው። ነገርየውን ግን እንደዛ ያደረገው የቤተ ክርስቲያን ራስ የሆነው ነው። በራስና በአካል መካከል አቦሰጥ የሚባል ነገር የለም። በግብር ይውጣ የለም፣ በድንገቴ የለም፣ በመሰለኝ ነው ምናምን የምትሉት የለም። Anyways አንዱ እንቅፋት በመንፈሳዊ ሕይወት እንዳንገለጥ፣ በአምልኮ እንዳንገለጥ፣ እግዚአብሔርን በማገልገል እንዳንገለጥ፣ በ church ውስጥ እንዳንሰራ፣ እንዳናመልክ፣ ጸልይ ሲባል ላብ የሚያጠምቀን or ደግሞ በሆነ ነገር ሰውን መፍራት ሰውን መፍራት ወጥመድ ያመጣል። ሌላው አጋንንታዊ ጭቆና ነው። አምልኮን እንዳናመልክ የሚያደርገን ወይም መገዛት እንዳንችል የሚያደርገን የአጋንንት ጭቆና፣ አጋንንታዊ ጭቆናዎች ናቸው። ምክንያቱም ሰይጣን ከድሮ ጀምሮ ጥረቱ ምንድን ነው? ለእግዚአብሔር የሚሰጠውን አምልኮ divert ማድረግ ነው አይደል? ከመጀመሪያም ችግሩ ለእግዚአብሔር የሚሰጠውን መገዛት፣ አምልኮ፣ ስግደት divert ማድረግ ነው ወደ ራሱ። ስለዚህ ወደ ራሱ እንኳን ሊያደርግ ባይችል እግዚአብሔርን እንድታመልክ ግን አይፈቅድም፣ ከልካይ ይሆናል። እሱ የሰይጣን ጭቆና ነው። እሱ በጸሎት ይስተካከላል፣ በእግዚአብሔር ቃል እውቀት ይስተካከላል። ሌላ የአምልኮ እንቅፋት ሀብቴ የሰጠኝ ነው፣ የሰፈር እሳት ነው። ጥቅሱን ታወጣዋለህ ሀብቴ። የሰፈር እሳት ከመንደር የሚጫር ማለት ነው። ከመንደር የሚጫር እሳት ማለት አምልኮ ይመስላል፣ መስዋዕት ይመስላል፣ ለእግዚአብሔር የሚቀርብ ይመስላል። ግን እግዚአብሔር ከየት አመጣኸው የሚለው ማለት እኔ በቃሌ እኔ በመንፈሴ በኩል የሰጠው አምልኮ አይነት አይደለም። ይህን ከመንደር ያመጣኸው ነው ወይ ከናይጄሪያ ነው ወይ ከሆነ ያመጣኸው የሚለን ማለት። እግዚአብሔር ለእስራኤል ልጆች እንደዚህ አላቸው፣ አወጣቸውና ነግሬያቸዋለሁ አይደለ? እግዚአብሔርና ጣዖት የሚለዩት በምንድን ነው? ጣዖትን አንተ ትሰራዋለህ አይደለ? እንዴት እንደሚመለክም ያመላለኩን ነገር አንተው ነው የምትደነግገው። እንዴት እንደሚሰገድ፣ እንዴት እንደሚታጠን፣ እንዴት እንደሚሆን ምልክቱን ምኑን የምትሰራው ራስህ ነው። ሰይጣን እያገዘ ይሆናል። እንደዛ ሲሆን እግዚአብሔር በምንድን የሚለየው? አቤት ጣዖቱን አንተ ሰራኸው፣ እግዚአብሔር እሳ እግዚአብሔር ግን አንተን ሰራህ። በዚህ ይለያል። እግዚአብሔር ሰሪ ነው። ጣዖቱን ከሰራው በኋላ እንዴት እንደሚመለክ አመለካኩ ወጉን ያወጣው አንተ ነህ። እዚህ ጋር ግን እንዴት እንደሚመለክ የሚደነግግልህ ማን ነው? እግዚአብሔር። ለዚህ ለእስራኤል ልጆች ባይመቻቸውም ምን እንደደነገገ ባለፈው አይተናል። የኔን መሰዊያ የተዋበ አታድርጉት፣ በሚያስጌጥ በማስዋቢያ ነገር አትነካኩት አላቸው አይደል? የእስራኤልን ልጆች። ነገርየው ምንድን ነው? እግዚአብሔር መንፈስ ነው የሚያመልኩት በእውነትና በመንፈስ የሆነ artistic ነገር አይፈልግም። ከዚያስ መሰዊያውን በመጥረቢያ ወይም በመቅረጫ ወይም በማሳመሪያ ብትነካው መሰዊያውን ታረክሰዋለህ። ስለዚህ ከፈለጋችሁ ዝም ብላችሁ በጭቃ አድቦልቡሉና ስሩልኝ አላቸው። አይ እግዚአብሔር ሆይ አንተን ለሚመስል አምላክ በጭቃ በቃ እኔ ከተመቸኝ እናንተ ባይመቻችሁም አምልኮ ለእኔ ነው፣ ምን አገባችሁ ነው። አልሞቃችሁም? አዎ። አላማራችሁም? አዎ። የግብፅ አማልክት መሰዊያቸው በጣም ያምራል። አዎ። የሕያው አምላክ የእኔ መሰዊያ አያምርም? አዎ። እኔ ግን ፈልጌዋለሁ። በቃ እኔ እንደዚህ ነው ያማረኝ። እግዚአብሔርና እስራኤል የሚገናኙበትን መገናኛ ድንኳን ስሩ አላቸው። የአይሲስ ቤተ መቅደስ፣ የጣዖት ቤተ መቅደስ፣ ግብፅ ላይ ያሉ ቤተ መቅደሶች ያንን ዲዛይን ያንን ውበት ይዘው እግዚአብሔር አይደለም ሴቶች በሚፈትሉት ጨርቅና ፈትል ይስሩልኝ፣ ከዛ ደግሞ ከላዩ ላይ ደግሞ ከላይ አይበሰብስም ቁርበት አልብሱ፣ ከላይ በቃ ቁርበት ይልበሳል እና በረሃ መሃል ተተክሎ የሰማይና የምድር አምላክ መቅደሱ ከላዩ ላይ የአስቆስጣ ቁርበት ለብሶ የተሰፋ የእንስሳ ቆዳ ለብሶ እንዴት ከሩቅ ስታየው ውበት የለው፣ መልክ የለው፣ ደም ግባት የለው። የግብፅ ቤተ መቅደሶች ደግሞ አቤት ዲዛይን፣ አቤት ውበት ከሩቅ እናቴ፣ አቤት ቱምቢ አጣጣል፣ አቤት አሰራራቸው። እግዚአብሔር እንደዛ እንዳሰሩልኝ እንደዛ አድርጋችሁ እኔ እንዳልኳችሁ ስሩ። ለምን እኔ ከተመችቶኛል። ምን ያሳይሃል? አምልኮ እኛ ማረን አላማረን፣ ደስ አለን አላለን፣ አብ እንደነዚህ ያሉትን ይሻል ያለው ፈላጊው ማን ነው? አብ ነው ማለት ነው። ስለዚህ አሁን እኔ ምን ያስደስተኛል ሳይሆን አብ ምን ይፈልጋል። እና አንድ ስህተት ተሳሳቱ። እግዚአብሔር እንዲህ ያለ መመሪያ ሰጣቸው ለአሮን ልጆች። እዛ ወደ እኔ የምታቀርቡት አምልኮ፣ ወደ እኔ የምታቀርቡት ዕጣን፣ ወደ እኔ የምታቀርቡት ቁርባን እኔ አንድ ጊዜ ከላይ ያን ቀን ላይ መሰዊያው የተመረቀ ቀን ላይ ከላይ የላኩት እሳት አለ፣ አምላካዊ እሳት አለ፣ ቃሉ አለ፣ መንፈስ እውነተኛው የሆነ ነገር አለ። እሱን ከሱ ላይ ነው ሁልጊዜ ለዕጣንም ቤተ መቅደስ ውስጥ ያለውን ነገር ለመለኮስም ለሁሉ ነገር እሳት የምትወስዱት ከመሰዊያው ላይ ነው። ከሰፈር ሄደ እሳት እንዳታመጣ፣ ይሄም እሳት ነው ያም እሳት ነው ብለ ይሰማል አሽሙሩ። ይሄም እሳት ነው ያም እሳት ነው ብለ ከመንደር እሳት እንዳታመጣ ብሎ አላቸው። ግን ምን ሆነ? የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። እስቲ ሌላ እሳት በሉ። እስቲ ናይጄሪያ እሳት በሉ። የምን እሳት? እግዚአብሔር ያላዘዛቸውን ቃል ውስጥ የሌለ ሐዋርያት የማያውቁትን እነ ጴጥሮስ የማያውቁትን ሌላ ምን እሳት፣ ሌላ እሳት አቀረቡ። በናዳብና አብዩድ ሕሊና ውስጥ ምን ያለ ይመስላችኋል? ዋናው እሳቱ ነው ያሉ አይመስልም? እሳት ምን ለየው? እሳት እሳት ነው ያሉ አይመስልም? አይመስልም? እግዚአብሔር እኮ ብዙ ጊዜ አትርፎን ነው እንጂ ስንት ጊዜ ነው እሳት እሳት ያልነው። እሳቱ የእሱ ይሆን የማን እንደሆነ ሳናቅ። ይሁንና ሌላ እሳት አቀረቡ። ውጤት ሌላ እሳት አቀረቡ። ውጤት እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ ይላል። ጌታ ይመስገን ኢየሱስ ጌታ ነው አይደል? ሞቶ ተነስቷል አይደል? የሆነ horror ነገር እንዳትጠብቁ፣ እሞታለሁ እደፋለሁ ብላችሁ። ኢየሱስ ባይሞት ኖሮማ፣ ባይነሳ ከሙታንና ባንጸድቅ ኖሮማ፣ አቤት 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 አቤት፣ አብዛኛው ጴንጤ ፌስታል ይዞ የሚዞር፣ ባላ ይዞ የሚዞር አይነት ሰዎች ይፈጠሩ ነበር። ነገር ግን በእኛና በአብ መካከል ላይ ጸሎቱንም ጩኸቱንም edit እያደረገ እያረመ የሚቆረጠውን እያወጣ የሚቀጠለውን እየቀጠለ የሚያቀርብ ሊቀ ካህናት ኢየሱስ ስላለ እንጂ፣ ለነገሩ editor ኡ ባይኖር በእርሱ በኩል ባይሆን የሚገባው ነገርየው ዝም ብለን እንደተምዘገዘግን ምንገባ ቢሆን ስንቴ ተበልተናል መሰል፣ ስንቴ ተጨርግደናል መሰል፣ ስንቴ አሜን ብለን ስንቴ ተበልተናል መሰል። ምን ሆነ ባጭሩ? የናቁት እሳት በላቸው። ከየት ሌላ እሳት ሲያመጡ የናቁት እሳት ሁሌ ሲያዩት የናቁት እሳት እሱ በላቸው። ይሰማል አይደል? ስለዚህ ማናቸውም ልምምዶቻችን በተለይ በተለይ አዲስ ኪዳናዊ መስፈርትና ድጋፍ ያስፈልጋቸዋል ማለት ነው። ሄደን እንዳይርቅብን፣ መመለሻው ሩቅ እንዳይሆንብን ማለት ነው። ከዛ ጋር ነው። ምናልባት የሚቀጥለው እሁድ ይመስለኛል ውዳሴና አምልኮን ለይተን እናጠናለን። ውዳሴ እና አምልኮ ለይተን እናጠናቸዋለን። ውዳሴ ማለት ምስጋና በሁሉ ነገር የምናቀርበው ማለት ነው። Praise የምንለው praise God እንል የለ ውዳሴ እሱ በሁሉ ነገር የምናቀርበው ነው። ምስጋና በውስጡ ያለው። ሌላው አምልኮ ነው። እዚህ ቤት ከዚህ በፊት በጥያቄና መልስ ውስጥ ብዙ ጊዜ አውርቼዋለሁ። አምልኮ ወይንም መለከ ገዛ ነው። አምልኮ መገዛት ማለት ነው አይደለም? የግሪኩን ቃል አጥንተነዋል። አምልኮ የሚለው ቃል በግሪክ ቋንቋ የተጻፈበት ቃል ትርጉሙ ምንድን ነው? አቤት፣ ውሻ የጌታውን እጅ ሲልስ ማለት ነው። ውሻ ጭራውን እንዲህ እንዲህ እያደረገ ተኛ ሲለው እንዲህ እንዲህ እየተኛ እየተሽቆጠቆጠ የጌታውን እጅ ሲልስ፣ ልብሱን ሱሪውን ሲልስ፣ እጁን ሲልስ እሱ ቃል ነው በግሪክ worship የሚባል። በክርስቶስ ኢየሱስ በጌታችን በኩል እግዚአብሔር አብ ፊት የምንሆነው ያ አይነት ውሻ በጌታው ፊት የሚሆነው አይነት ምንድን ነው የሚባለው? እንግዲህ አማርኛውን አላውቅም። ያ ውሻ የጌታውን እጅ የላሰ ደስታውን፣ ፍቅሩን፣ መገዛቱን፣ ታዛዥነቱን፣ ባርነቱን የሚገልጥበትን ስሜት በአብ ፊት ማፍሰስን ነው የግሪኩ አምልኮ የሚለው ቃል የተጠቀመው። ልክ በአብ ፊት እንደዛ የምንሆንበት ነው። እሱና ውዳሴ በውዳሴ ውስጥ ምስጋና እንደው በጣም እንኳን ባይሆን ትንሽ ልዩነት አላቸው። ምስጋናና አምልኮ ማለት thanksgiving፣ praising እና worship ትንሽ ልዩነት አላቸው። ትንሽ ልዩነት እኛ ሀገር በመሰረቱ ያው worship እንልና ሁሉም ነገር አብሮት ነው ያለው። Even worship ብለን እንኳን ሰይጣን ተበላህ አይነት ነገርም እንከታለን። ጠላቴ የሚለው ኑሮዬም የሚል አለ። Worship ሙሉ በሙሉ ምን እንደሆነ እናጠናዋለን። ውዳሴ፣ ምስጋና ምናምን አለ። ለምሳሌ አሁን አርብ ቀን የምስጋና ጊዜ፣ ያን ቀን የ praising የ thanksgiving የምስጋና ቀን ነው። Worship የሚባለው the deep ነው። እንደ አርቡ ያለ አይደለም። እንደ አርቡ ያለ አይደለም። Deep ነው። የመጨረሻ ወደ ውስጥ የምንገባበት ምስጋና ወይም የውዳሴ አይነት ነው worship የምንለው ማለት ነው። መገዛት ነው። እና ይሄ ውዳሴ ወይም ምስጋና ያልኳችሁ የውዳሴ የምስጋና የመጨረሻው ከፍታ፣ የመጨረሻው የውዳሴና የምስጋና የመጨረሻው the highest form ኡ ምን ይባላል? Worship ይባላል፣ አምልኮ ይባላል። ምስጋና ውስጥ ግን ብዙ የሚነካኩ ነገሮች አሉ። ወይንም በሌላ አነጋገር worship የሚለው ቃል አሁን እንግሊዝኛውን ብንወስድ worship የሚለው worthship፣ worthship፣ ያ worthship ሲቆይ worship ማለት ልክ good spell, good spell, good spell, good spell, gospel, gospel, gospel ይሆናል። አሁን gospel short term ግን ምንድን ነው? Good spell። Good spell ማለት መልካም ቃላት፣ መልካም ንግግር፣ ደስ የሚያሰኙ good spells፣ ከአፍ የሚወጡ መልካም ቃላቶች እነዚህ ናቸው። Good spell, good spell, good spell ይቆይ ይቆይና gospel እንደሆነው በፊት እንዳልኳችሁ center of radio እንዳልኳችሁ center of radio, center of radio እናቶቻችን አቁም ሸንተረ ራዲዮ፣ ሸንተረ ራዲዮ፣ ሸንተረ ራዲዮ እና አሁን ሸንተረ ራዲዮ ይሆናል አይደል? ሰፈሩ አላለም እንደዛ ማለት ነው። Good spell, good spell, good spell እንደዛ ነው። እንደ ጂማ ፉርስታሌ First Italy, First Italy, First Italy የዛ ሰፈር እናቶች ድሮ ምንም አያውቁም። ጣሊያኑ First Italy ሲል ፉርስታሌ፣ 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 ፉርስታሌ ይሆናል። Good spell, good spell, gospel። ልክ እንደዚህ worthship, worthship, worship, worship, worship። Worth ምን ማለት worth ወይም worthy፣ እግዚአብሔርን worthiness ን worthy ማለት የተገባው፣ የሚገባው፣ he's worthy። Worth ማለት ተገቢ ይሆን እና worship ማለት አምላክ አንተ ደላ አልደላ፣ ከፋ አልከፋ፣ ኑሮ ተሳካ አልተሳካ የራስ ጉዳይ። እሱ በራሱ ግን ምንድን ነው? አቤት worthy ነው። ስለዚህ የሰው ልቡ፣ የሰው መንፈሱ፣ ነፍስ ውስጡ በአምላኩ ሲሞላ፣ በተደረገለት ሲሞላ አይደለም፣ በቅራቅንቦ ሲሞላ አይደለም፣ በነገሮች በተደረጉ የሰሞን ክስተቶች እግዚአብሔር ሲረዳው አይደለም፣ በአምላኩ ብቻ ሲሞላ የሚያቀርበው ማናቸውም ነገር ምን ይባላል? አቤት አምልኮ ይባላል። አምልኮ አምላክ ልቡ ሲሞላ፣ ልብህ፣ ሐሳብህ፣ ነፍስህ በአምላክ ስትሞላ የምታወጣው ቃል፣ የምታወጣው ዝማሬ፣ የምታወጣው ድምፀት፣ የምታወጣው ጩኸት፣ የምታወጣው መውደቅ፣ የምታወጣው መተኛት፣ የምታወጣው በአምላክ ተሞልተ የምታቀርበው ነገር አምልኮ ይባላል። በአምላክ ተሞልተ የአርቧ ምንድን ነች? በአምላክ ለመሞላት ልክ ስንደርስ ነው ፕሮግራም ያልከው። በምን ተሞልተን ነው የምንመጣው? በሰሞኑ ነገር እግዚአብሔር በረዳን በዋልናት ሁሉ። እሷ ምን ትባላለች? Thanksgiving, praising ወይም ምስጋና፣ እግዚአብሔር ስላደረገልን በጎነት ማወደስ፣ ስራውንና እሱን ማውራት፣ ማመስገን። ስለ ሁሉ ምን በሉ አመስግኑ። አምልኮስ ስለ ሁሉ አይደለም፣ ስለ እሱነቱ ነው። ይሄኛው ስለ ሁሉ ነው። ስለ በላ ነው፣ ስለ ጠጣ ነው። ከመኪና አደጋ ተርፈን ጤናችን ተሟልቶ በልተን ጠጥተን ኖረን በመምጣታችን thanksgiving የታችኛው ለእግዚአብሔር ውዳሴ ማቅረቢያ መግለጫ ሲሆን በመዝሙርም በምንም በምንም የምንገልጠው ሲሆን አምልኮ ግን ከነዚህ ነገሮች ጋር ምንም ግንኙነት የለው። ነግራቸዋለሁ። አንዳንድ ጊዜ አንድ ወንድም አምልኮ ላይ በአምላክ ስራ ተሞልተን በምናመልክበት ጉባኤ ላይ ዘመረ ወንድማችን፣ እኛ ጋር ክፍት ስለሆነ ሰው አይረሳም ጌታ ያለ ሰው እኔ ደግሞ መዝሙሩ ከጌታ ሞትም ጋር ብዙ አይገናኝም እና ፕሮግራም አለቀ ስንወጣ ከዛ ማን የነገረን ምን ሆኖ ነው የቅድም ወንድማችን እያለቀሰ ሰው አይረሳም፣ እባክህ ማታ ሌባ እቃውን ሰረቀዋል። አሁን ይሄ ሰውዬ እያመለከ ሳይሆን እግዚአብሔር ሰው አይረሳም የሚል thanksgiving or praising የሆነ ነገር እዛ ጋር ነው ያለው ማለት ነው። ይሄኛው ግን ሌባ ቢዘርፍም ሎተሪ ቢደርስም አይመለከትም። Worship ጋር ስንመጣ ማለት ስለዚህ የሰው ልብ በፈጣሪው ሲሞላ የሚቀርበው worship ይባላል። በግል ሊሆን ይችላል፣ በማህበር ሊሆን ይችላል። ስለሱ ማንነት በማሰላሰል ውስጥ የሚመጣ ነው። ስለተደረገልን ነገር በማሰብ የሚመጣ፣ ሰሞኑን ያደረገልን የረዳን እሱም እንደሚባለው ብያለሁ ምስጋና መቼ ነው እሱ የሚለው? ስለ ሁሉ ሁል ጊዜ በጌታ በኢየሱስ ስም አምላካችንንና አባታችንን አመስግኑት። ስለምኑ? ስለ ሁሉ፣ ስለ በላሁ፣ ስለ ጠጣሁ። Thank you Jesus። እንደዛ ጋር ብስኩት ሻይ ጠጥተህ ምናምን thank you Jesus፣ thank you Father። በሁሉ ነገር እንዴ ተንጠራርተህ ራሱ ጥሩ ስሜት ሲሰማ thank you Father ይባላል አይደለም? በሁሉ ነገር ማመስገን እሱ ሁሉ ነው። Worship ጋር ስንመጣ ግን የሰሞኑን ከመኪና አደጋ የተረፍከውን፣ ትን ብሎ የተረፍከውን፣ ደሞዝ የተጨመረውን፣ ዘመድ ከውጭ ሀገር የደወለውን፣ በተለይ በዚህ ሰሞን ዶላሩ ስለጨመረ እኔን በማሰላሰል የሚቀርብ አይደለም። እሱ ምንድነው? ምስጋና ስለ ሁሉ የምናቀርበው ነው። ያ በማን ስንሞላ ነው? በእግዚአብሔር ነገር ተሞልተን የምናደርገው ነው። ሳምንት የመጀመሪያው መጽሐፍ ቅዱስ ውስጥ ይሄን worship ወይም አምልኮ በግሪክ መገዛት፣ የጌታውን እጅ መሳም፣ መላስ፣ እንዲሁ ሽቁጥቁጥ ማለቱን መጀመሪያ በመጽሐፍ ቅዱስ ውስጥ የጀመረውን ሰው ከሱ ትምህርት ወስደን ማን ከሱ ምሳሌ ተነስተን ትምህርቶችን እንወስዳለን። የሚቀጥለው እሁድ እናመሰግንሃለን የኢየሱስ አባት። Thank you, thank you Father, thank you። ተባረክ። ክብር ሁሉ ላንተ ይሁን። ተባረክ፣ ተባረክ፣ ተባረክ። ኢየሱስ የእግዚአብሔር ልጅ እናመሰግንሃለን ኢየሱስ አባት። በእርሱ በኩል ያንተ በሆንበት በልጅ በኩል ተመስገን። በኢየሱስ በኩል ተባረክ አባ፣ ተባረክ፣ ተመስገን፣ ተባረክ። Thank you Jesus። ሃሌሉያ። ያስገርማችሁ፣ ያስደንቃችሁ። የምትወዱት አምላክ ያስገርማችሁ፣ የምትወዱት አምላክ ያስደንቃችሁ። ብዙ አስገርሞኛል፣ ብዙ አስደንቆኛል እና ከዚህ በላይ ምን አለ አትበሉ። አያልቅበትም። ማስገረም ሙያው ነው። በማስደነቅ ደስታውን ያያል። እኛን በማስደሰት ደስታውን ያያል። በሐዘናችን ያዘነ ጌታ፣ ሲከፋን የከፋው ጌታ፣ ደስታችን ደስታው ነው። መደነቃችን መደነቁ ነው። ሐሴት ስናረግ surprise ሲሆንልን፣ ስንደሰት፣ በፊቱ ስንሆን፣ በፊቱ ይገርማል ጌታ ስንል፣ እጃችን በአፋችን ላይ ስንጭን፣ መናገር ሲከብደን፣ መመስከር ቃል ሲያጥረን፣ ስንደነቅ ደስ ይለዋል የኔ ጌታ። ገና ነው፣ ገና ነው። ያስገርማችሁ፣ ያስደንቃችሁ፣ እጃችሁን ባፋችሁ ያስጭን፣ ቃላት ያሳጥራችሁ፣ ለምስክርነት የሚከብደውን ታላቅ ነገር ያድርግ በኢየሱስ ስም። ያልተገመተውን ያድርግ በኢየሱስ ስም። የማይመስለውን ያድርግ በኢየሱስ ስም። አስደስቶኛል፣ አስገርሞኛል፣ አስደንቆኛል። ከዚህ ሌላ ምን አለ? ከዚህ በላይ ምን አለ አትበሉ። ገና ነው፣ ብዙ አለ፣ ይቀራል። መገረም ይሆን፣ መደነቅ ይሆን፣ ያልታሰበ ይሆን፣ ያልተጠበቀ ይሆን፣ የማይመስል ይሆን። አያልቅብህ፣ አያንስብህ፣ አያልቅብህ፣ አያንስብህ፣ አይጎልብህ፣ አያልቅብህ ጌታ፣ አያንስብህ ጌታ። አስገርመን፣ ተዘጋጅተናል። አስደንቀን፣ Ready ነን። አስገርመን፣ Ready ነን። አስደንቀን፣ የማይመስል አድርግ፣ የማይሆነውን አድርግ። ረድተህ አስገርመን፣ አግዘህ አስገርመን። ካንተ መሆኑ የሚታወቅ በጎነት፣ ካንተ መሆኑ የሚታወቅ እርዳታ፣ እገዛ፣ ካንተ መሆኑ የሚታወቅ እጅ፣ እገዛ፣ ተአምር በኢየሱስ ክርስቶስ ስም ይሁን። በቀባኸው በኢየሱስ ስም ይደረግ። ለማይመስላቸው ወንድሞቼ አድርግላቸው። ለማይመስላቸው እህቶቼ አድርግላቸው። የእስከ ዛሬው ጸሎቴ ምን ረዳኝ ላሉት ብዙዎች ተባረኩ፣ ብዙዎች እግዚአብሔር ጎበኛቸው፣ ብዙዎች እንዲና እንዲሆኑ፣ የእኔ ነገር ግን ባለበት ነው ላሉ፣ ዓመታት ተቆጠረ ላሉ፣ አይነቃንቅም ላሉ፣ የማይመስለው በኢየሱስ ስም ይሆን። በቀባኸው ብላቴና በናዝሬቱ በኢየሱስ ስም እግዚአብሔር ለእህቴ ይሆን፣ ለወንድሜ የማይመስለው ይሆን። አይበቃህም፣ አያልቅብህም፣ አያንስብህም፣ አይጎድልብህም። መዝገብ ሙሉ ነው። መዝገብ ትርፍ ነው። ስትሰጥ የሚሞላልህ፣ ስትሰጥ የሚበዛልህ የኢየሱስ ክርስቶስ አባትና አምላክ በቀባኸው ብላቴና በናዝሬቱ በኢየሱስ ስም በዚህ የጭንቅ ዘመን የሚኖሩትን ወንድሞችን እርዳቸው። በዚህ ክፉ ዘመን የሚኖሩትን እርዳቸው። ክፉ በሩቅ ይቆም። የክፉ ድምፅ በርቀት የቀረ ይሆን፣ የተከለከለ ይሆን፣ የቆመ ይሆን። መልአክ በረከትን ይዞ ወደ እህቴ ይምጣ። እጅ በረከትን ይዞ ወደ ወንድሜ ይምጣ። እርዳት፣ አግዛት፣ ጤናዋን ሙሉ አድርግላት፣ ሰውነቷን መልስላት። ትለምልም በኢየሱስ ስም፣ ትለምልም በኢየሱስ ስም። በስም ተጠርታለችና አትጎሳቆል በኢየሱስ ስም። በስም ተጠርታለችና አትጎሳቆል በኢየሱስ ስም። ትለምልም፣ ውበቷ ይውጣ፣ ደም ግባቷ ይምጣ፣ የጎደላት ሙሉ ይሆን፣ ተአምር ይሆን። መንገድህን አላውቅም፣ በየት በኩል እንደሆነ አላውቅም። አሰራርህ አይመረመርም። ታላቅነት ታላቅነት ነው። አምላክ ነህ፣ ጌታ ነህ፣ ፈጥረህ አኗሪ ነህ። የሰማይ ወፎችን የምትመግብ ጌታ፣ ለአሕዛብም እኩል ዝናብን የምታዘንብ አባት፣ ልጅህን የወለድካትም ሴት ልጅህን አለምልማት፣ ሴት ልጅህን አለምልማት። ውበቷ ይውጣ፣ ደም ግባቷ ይውጣ፣ ወጣትነቷ ይታደስ። በኢየሱስ ስም ትለምልም፣ ትለምልም፣ ትለምልም። ጤናው ሙሉ ይሁን፣ ጉልበቱ ይታደስ። በሰውነት ውስጥ የሚበቅሉ እንግዳ የሆኑ ያልተፈለጉ ነገሮች ስራቸው የደረቀ ይሁን። በኢየሱስ ስም ረግም ያለው የተረገመ ይሁን። የወንድሜ ደም ይታጠብ፣ የወንድሜ ነርቮች ይታደስ፣ አጥንቱ ይጽና፣ ሕዋሳቶቹ ይለምልመው። በውስጣቸው ያለ የትኛውም አንተ ያልዘራኸው ዘር፣ አንተ ያልተከልከው ተክል በጌታዬ በቀባኸው ብላቴና በኢየሱስ ስም የደረቀ ይሆን። ለሞት የሆነ ፍሬ አይገኝበት። ለጭንገፋ የሆነ ፍሬ አይገኝበት። ለሐዘን የሆነ ፍሬ አይገኝበት። ለምልሙ በኢየሱስ ስም። አባቴና አምላኬ ረጅም ዕድሜ ያጥግባቸው፣ ማዳኑንም ያሳያቸው። ልጆቹ ናችሁ። ማንም እንደኖረው ኑሮ ከሰው አያሳንሳቸው፣ ለሰው ከሚያስፈልገው አያጉድልባቸው። አንገታችሁን በሰፈር አትድፉ በኢየሱስ ስም። አባ አባ ቅዱስ አባት ታምር አድርግ፣ አለምልማቸው። የሆነ ነገር ይሆን፣ በቤታቸው ይግባ። የሆነ ነገር አድርግላቸው፣ ታምር ይሁንላቸው፣ እንደረዳሃቸው ይወቁ። አባ ቅዱስ አባት ለእህቴ እንቅፋቷ ይነሳ፣ ለሐዘን የሚሆነው ወደ እርሷ አይጠጋ። ለበጎ የሚሆነውን አስቸኩለው። ለመልካም የሆነውን በእቅፏ ስጣት። ለስብራት የተከለከለ ይሆን፣ ለሐዘን የተከለከለ ይሆን፣ ለጥፋት የተከለከለ ይሆን፣ ለስብራት የተከለከለ ይሆን። በኢየሱስ ስም አንተ ያልፈቀድከው የተከለከለ ይሆን። ያየህላት ይሆን፣ የተመለከትክላት ይሆን፣ ለእሷ የወሰንከው ይሆን፣ በኢየሱስ ስም ይሆን። ቅዱስ አባት እንዲቸኩል ጸልያለሁ። አባት እንዲፈጥን ጸልያለሁ። አባ ቅዱስ አባት፣ ጻድቅ አባት፣ ሴት ልጅህን ያት፣ ወንድ ልጅህን ተመልከተው። አባቴ በቤተ ክርስቲያን በኩል በኢየሱስ የስም ስልጣን ጠይቀሃለሁ። ወንድሞቼ እያየኋቸው ይለምልሙ፣ እህቶቼ እያየኋቸው ይለምልሙ። ነገር ይቅናላቸው፣ ሁኔታ ይሳካላቸው። ከጠበቁት በላይ ይሆን፣ ካሰቡት በላይ ይሆን። በኢየሱስ ስም የተደረገ ይሆን። በዓይኖቼ ማየት ፈልጋለሁ አባቴ ሆይ፣ በጆሮ መስማት ፈልጋለሁ አባቴ ሆይ። ወንድሜ ሲቀናው፣ ነገር ሲከናወንለት፣ ጤናው ሲሟላ፣ እህቴ ሲሳካላት፣ ስትለመልም በዓይኔ ማየት ፈልጋለሁ፣ በዓይኔ ማየት ፈልጋለሁ። አባቴ ትችላለህ፣ ትችላለህ፣ ትችላለህ። በኢየሱስ ስም ይሆን፣ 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 በኢየሱስ ስም ይሆን። እንቅፋት አይምታሽ። የሰው እንቅፋት አይምታሽ። አብሮሽ የሚኖረው እንቅፋት አይሁንብሽ። በኢየሱስ ስም ተሻገሪ። በኢየሱስ ስም ከእግርሽ በታች ማናቸውም እንቅፋት የተነሳ ይሆን። ለምልሚ፣ ሳትሰናከይ ተራመጂ። ለምልሚ፣ እለፊው። ማንም አብሮሽ የሚኖር እንቅፋት አይሆንብሽ። ለእድገትሽ ይሁን፣ ለስኬትሽ ይሁን፣ ለመራመድ ይሁን፣ ለሙላትሽ ይሁን፣ ለምስጋና ይሁን፣ ለመዝሙር ይሁን። መልካም ብቻ ነህ አባ፣ ጻድቅ አባት፣ የታገስከን ሆይ፣ የተሸከምከን ሆይ፣ የያዝከን ሆይ፣ ያለቀቅከን፣ የማትጥለን የማትተወን ሆይ ተባረክ። ያዘልከን እግዚአብሔር ተመስገን። በመዳፍ ውስጥ የቀረጽከን አምላክ ተመስገን፣ ተመስገን። መልካም ብቻ ነህ አንተ። ሃሌሉያ፣ ሃሌሉያ። እሱ ራሱ በሉ፣ እሱ ራሱ አይለቀኝም ከቶም አይተወኝም። እለፉ፣ እለፉ፣ ከፍ እያላችሁ ለፉ፣ እየዘለላችሁ ለፉ፣ ተራምዳችሁ ለፉ፣ ተሻግራችሁ ለፉ፣ እለፉ። መልአኩ እጅሽን ያዘው። መልአኩ እጅህን ያዘው። እግርህን ያበርታ። እንደ ቦር እግሮች እግሮች ይጽኑልህ። አትንሸራተት። በኢየሱስ ስም አትንሸራተቺ። በበረሃ እንደምትሄደው ግመል፣ ውሃ ያለበትን ከሩቅ አሻግራ እንደምታይ፣ ነፍሷ ባሸዋ ውስጥ እንደሚቅበዘበዝ አትሁኚ፣ አትሁኑ በኢየሱስ ስም። የአጋር አምላክ በምድረ በዳ የምንጭ ውሃ በፊት ለፊቷ ያፈሰሰ ያፈለቀላት፣ ሶምሶን በዛለ ጊዜ ዓይኑን ከፍቶ በእግሩ ስር ያለውን ውሃ ያሳየ አምላክ በቅርብሽ ረድኤት ይሁንልሽ፣ ካጠገብሽ ረድኤት ይውጣ። ለሕይወት የሚሆነው ማናቸውም ነገር ከእግርሽ ስር ይፍለቅ፣ ከቅርብሽ ይፍለቅ፣ ካጠገብሽ ይውጣ በኢየሱስ ስም ይሁን። ተመስገን።
ምንጭ አባት ተመስገን። ለሕይወት የሚሆነውን ነገር ሁሉ የምትሰጠን አባት ተመስገን። የቅርባችን ጌታ ተመስገን። በበረሃው መሃል ሕይወት ተመስገን። የተገለጥክልን አምላክ ተመስገን። ኤሮኢ ተባረክ፣ ተመስገን። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ጸጋ ምሕረትና ሰላም በእኛና የእኛ በሆነው ነገር ላይ ሁሉ ይሁን። አሜን።